ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ባለፈው እነ ጆን ዳንኤል ወደ መቀሌ ሊደረግ በነበረው በረራ ውስጥ በአየር ጸባይ ምክንያት አይሮፕላኑ አይበርም አይሄድም ሲባል በረራው መሰረዙ ሲነገራቸው አምባጓሮ መፍጠራቸው ይታወቃል። እንግዲህ ከዚህ ጋር በተያያዘ እነ ጆን ዳንኤል እና ሌሎችም ከሱ ጋር የነበሩ አንድ ላይ ወደ ስድስት የሚጠጉ ሰዎች በፖሊስ ቁጥጥር ስር ተደርጎ በሽብር ወንጀል ተጠርጥሮ ክስ ተመስርቶባቸው normally ምርመራ የተደረገባቸው እንደሆነ ይታወቃል። ለዚሁም የፌዴራል ከፍተኛ ፍርድ ቤት ለ14 ቀን ለፖሊስ ምርመራ መስጠቱ፣ የምርመራ ጊዜ መስጠቱ ይታወቃል። ከዚሁ ጋር በተያያዘ እንግዲህ በዳዊት ድርባ በተባለ ወንጀለኛ ወይም ደግሞ በተጠርጣሪ ላይ የተደረገው የወጣው መረጃ አነጋጋሪ መሆኑ ይታወቃል። ከዚሁ ጋር በተያያዘ አሁንም አንዳንድ የሕግ ባለሙያዎች የተለያዩ አስተያየቶችን እየሰጡ የሚገኙ ሲሆን፣ እስከ መነሻውም የነ ዳዊት ድርባ እነ ጆን ዳንኤል ወንጀል ምርመራ ክስ ውስጥ በአሸባሪነት ተጠርጥሮ እንግዲህ ተይዞ በአሁኑ ሰዓት በሕግ ቁጥጥር ስር ላይ ይገኛሉ። ከዚህ ጋር ተያይዞ ቀደም ሲል ከወጣው መረጃም ጭምር አዲስ የህግ ባለሙያዎች የሚሰጧቸው አስተያየቶችም አንድ ላይ አካትቼ ያቀረብኩ ሲሆን፣ እነሆ ፕሮግራሙን እንድትከታተሉ በአክብሮት እየጠየቅኩኝ፣ ለቻናል አዲስ ሆናችሁ ቻናልን subscribe እንድታደርጉም ጭምር በአክብሮት በመጠየቅ ነው። ዳዊት ድርባ በነ ጆን ዳንኤል የወንጀል ምርመራ ክስ በአሸባሪነት ከተጠረጠሩት መካከል አንዱ መሆኑ ይታወቃል። እንደሚታወቀው በባለፈው በነሐሴ 20 ጆን ዳንኤል መዝገብ እንዲመረመር የፌዴራል ፖሊስ 14 ቀን የጊዜ ቀጠሮ ጠይቆ በፌዴራል ከፍተኛ ፍርድ ቤት መፈቀዱ ይታወቃል። ከዚህ ቀደም ሀገር አተራማሽና ቀንደኛ ሌባ በመሆኑ በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ጭምር በፓርላማ ላይ ስሙን መጥራቱ ይታወቃል። ብርሃኑ ደግፌ የተባለ ግለሰብ ብዙ ፋይል የያዘ ላፕቶፕ ተሰርቆበት ለዳዊት ድርባ ነግሮት ከሌቦቹ ጋር ተደራድሮ እንዲመለስለት፣ ለዚሁም ብርሃኑ ደግፌ የዳዊትን ስም በሬዲዮ ጠርቶ አመስግኖታል። ዳዊት ድርባ ብዙ ጊዜ ታስሯል። ከፍተኛ ጥበቃ ከሚደረግበት ቃሊቲ ማረሚያ ቤት ከአራት ጊዜ በላይ እንዳመለጠ የፖሊስ ሪፖርት ይጠቁማል። በዚሁም ሶስት ጊዜ የሞት ፍርድ ተፈርዶበት እንደነበረም ይታወቃል። በነሐሴ 16 2016 ዓ.ም ወደ መቀሌ ሊደረግ በነበረው በረራ ላይ አውሮፕላኑ ከአቅም በላይ በሆነ አየር ንብረት ምክንያት ለውጥ ምክንያት መብረር እንደማይችል ሲገለጽላቸው በግድ ካልበረረ ብሎ ፓይለቱን ሲያስገድዱ በደህንነት ኃይሎች ተይዞ በሽብር ወንጀል መጠርጠራቸው ይታወቃል። በዚሁ በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥሮ በቁጥጥር ስር ከዋሉት መካከል ኤልያስ ድርባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድርባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ ጠቁሟል። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥሮ በቁጥጥር ስር ከዋሉት መካከል ኤልያስ ድርባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድርባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ ጠቁሟል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ መዝገብ ለማረጋገጥ ተችሏል። ተጠርጣሪው ኤልያስ ድርባ በዳኔ፣ ጀማል ኑሩና ዳዊት ድርባ በዳኔ የሚሉ ስሞችን በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነና ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ ምርመራ ለማረጋገጥ ተችሏል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት ቅጣት ያስተላለፈበት መሆኑን የፖሊስ ምርመራ ማህደር አመላክቷል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ ዕድሜ ልክ የተቀየረለት ቢሆንም በድጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ከፖሊስ ምርመራ ማረጋገጥ ተችሏል። ከዚህ ጋር በተያያዘ የቀድሞ ጥፋተኝነት መግለጽ ከሕግ አንጻር እንዴት ይታያል በሚለው ጉዳይ ላይ በወላይታ ሶዶ ዩኒቨርሲቲ የሕግ መምህር፣ ጠበቃና የሕግ አማካሪ የሆኑት አበባየሁ ጌታ የሚቀጥለውን ሀሳብ አስቀምጧል። አቶ አበባየሁ ሲገልጹ ቀድሞ የተፈረደበት ወንጀለኛን እንደገና የመወንጀል ዝንባሌን የሚያመላክተውና የግለሰቡ የቀድሞ ጸባዩ ከመከሰሱ በፊት በወንጀል ምርመራ ሂደት ክስ ሲመሰረትበት እንዲሁም ክስ በሚታይበት ጊዜ ሊጠቀስ እንደማይገባ ይታመናል። ምክንያቱም ዳኞች በተከሳሹ ላይ ኢፍትሐዊ በሆነ መልኩ ፍርድ እንዲሰጡ ሊያደርጋቸው የመቻሉ እድል እጅግ በጣም ሰፊ ስለሆነ ነው። ይህ ህገ መንግስታዊና የስነ ስርዓት ድንጋጌ የተነፈገው አንድ ግለሰብ ካለፈው ባህሪው ወይም ቀደም ሲል ከተፈረደበት ጥፋቶች ይልቅ በአሁኑ ጊዜ እየቀረበበት ካለው ክስና ክሱን ለማስረዳት በአቃቤ ሕግ በሚቀርቡ ማስረጃዎች ብቻና ተከሳሹ ራሱን ለመከላከል በሚያቀርባቸው ማስረጃዎች ብቻ እንዲዳኙ ነው። በወንጀል ምርመራ ሂደት እንዲሁም በፍርድ ሂደት ውስጥ ያለፉትን ጥፋቶች መጥቀስ ወደ ወገንተኝነት ሊያመራ ይችላል። ተከሳሹም በጉዳዩ ላይ ጉዳዩን ሊያስረዳ ከቀረበው ማስረጃ ይልቅ በታሪኩ ሊፈረድበት ይችላል። ይህ ደግሞ በኢፌዴሪ ህገ መንግስት አንቀጽ 20 ንዑስ አንቀጽ 3 ጥፋተኝነቱ እስካልተረጋገጠ ድረስ ንጹህ ሆኖ የመቆጠርን መብትና መርህን የሚያበላሽና የፍርድ ሂደቱን ፍትሐዊነት ሊጎዳ የሚችል አደገኛ አካሄድ ነው ሲልም ገልጿል። በመሆኑም በወንጀል ስነ ስርዓት ህጉ በግልጽ እንደተቀመጠው የተከሳሾች የቀድሞ ጥፋተኝነት ለፍርድ ቤቱ ሊቀርብ የሚችለው ተከሳሹ ጥፋተኛ ተብሎ ከተፈረደበት ፍርድ ቤቱ ተገቢውን ቅጣት በሚወስንበት ጊዜ የነበራቸው የቀድሞ የወንጀል ሪከርድ እንዲታሰብበት እንደ ፍርድ ማክበጃ ሀሳብ ብቻ እና ብቻ ነው። በዛ ደረጃ ፍርድ ቤቱ የግለሰቡን የቀድሞ ባህሪ ከግምት ውስጥ በማስገባት ቅጣቱን በዚህ መሰረት ማስተላለፍ እንዲችል ያደርገዋል ሲል ሀሳቡን ቋጭቷል። በመጨረሻም ከላይ የተገለጸው ሀሳብ ወንጀልን ለመሸፋፈን ሳይሆን ሕጉ ምን ይላል በሚለው ጭብጥ ላይ ብቻ የተመሰረተ እንደሆነ መገንዘብ ያስፈልጋል። አንድ ሰው ቀድሞ በፈጸመው ወንጀል ተከሶ የተቀጣ ወይም በምህረትና ይቅርታ የተለቀቀ ከሆነ በአሁኑ ጊዜ በፈጸመው ወንጀል በቀጥታ አይቆጠርለትም። አሁን በፈጸመው ወንጀል ሕጉ በሚፈቅደው ደንብ መሰረት የሚቀጣ ሲሆን የቀድሞ ባህሪው ለቅጣት ማቅለያ ወይም ማክበጃ ተግባር ይውላል እያልኩኝ የሰዓቱን የሕግ ነክ መረጃዎችን በዚሁ ያበቃለሁ። በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ።